እንደምን ውላችኋል። የቀን 8:30 ሰዓት ዜናችንን እናስደምጣችኋለን። ከዜናዎቹ ጋር ፈሰላሚ ነኝ። አብራችሁ ቆዩ። ያሳለፍነው ይህ እስክሪብቶ match አያደርግም እኮ ከከረባቴ ጋር match። እስቲ match የሚያደርግ ፈልጉ። ያሳለፍነው ዓመት ልማትን አደናቃፊና ጸረ ሰላም መሆኑን ተዟዙረን ያነጋገርናቸው አንዳንድ የአዲስ አበባ ነዋሪዎች ገለጹ። ዝርዝር አለን። ተመልካቾቻችን አሁን የምንገኘው በአዲስ አበባ ጎዳናዎች ላይ ነው። አንዳንድ የአዲስ አበባ ነዋሪዎችን ስለ አዲስ ዓመት ስላለፈው ዓመትም ጠይቀናቸዋል። አብራችሁን ቆዩ። እንግዲህ አሁን አንድ አባት አጠገቤ ይገኛሉ። እሳቸውን እናናግራለን። አብራችሁን ቆዩ። አባታችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ዓመቱ እንዴት አለፈ?
የትኛው ነው?
ያለፈው?
እንግዲህ ያለፈው ዓመት ገና ጳጉሜ 5 ምሽት ለመስከረም አጥቢያ ለመስከረም 1 አጥቢያ ምሽት ላይ ሌሊት ላይ ታውቆኝ ነበር። የሆነ ቅፈ የሚል ነገር የለም። በቃ መጥፎ ዓመት እንደሚሆን ወዲያው ነው ያወቅኩት። እኔ ተናግሬ ነበር ለሰው ሁላ የሚሰማኝ አጣሁ። ቀበሌውን ላይ እጅ አመልክቻለሁ። ይህ ዓመት ጥንቃቄ ይፈልጋል፣ ብዙ ነገር ሊመጣ ነው፣ ማመልከቻ ጻፋሉ።
የባለፈው ዓመትስ እንዴት ነበረ?
በጣም ያስጠላል። በጣም ነው የሚያስጠላው። ጎረቤታችን ያለችው እሷ ከእናቴ ጋር ተጣልታ ነበረ። በቃ ድብድብ ነው ድብድብ ነው፣ ይደባደባሉ ይደባደባሉ፣ ይጣላሉ፣ ይሰዳደባሉ። በዛ ላይ ደግሞ ትምህርት ቤት ይዘጋል። ብዙ ዓመት በቃ ቤት ነው። ዝም ብለህ ቁጭ ትላለህ፣ ትማራለህ። ብዬ እጫወታለሁ። እናቴ ትቆጣለች፣ አትውጣ ትለኛለች። እንደዛ ነው።
ዓመቱ እንዴት አለፈ?
ሰው አይገዛም፣ መጽሐፍ አይገዛም። በቃ ይሄ እዚህ ጋር ያለው መጽሐፍ አየኸው፣ ይሄኛው ማለት ነው። የዛሬ ዓመት መስከረም 1 ነው እጄ ላይ የገባው። ይኸው ዓመቱን ሙሉ ተሸክሜው አሁንም ሌላ መስከረም 1 መጣ። አያነብም ሰው።
አዲሱ ዓመት ላይ ተስፋ ይታያል ያሉት ነዋሪዎቹ መልካም አዲስ ዓመት እንዲሆን ለኢትዮጵያ ሕዝብም ተመኝተዋል። ለቀጣዩ ዓመት የደስታ መልእክቶን ቢያስተላልፉልን እንኳን አደረሰው መልእክት ካለዎት።
በዚህ ዓመት የምመኘው እንግዲህ ለዳቦ የማንሰለፍበት፣ ያ መሰለፋችን እንኳን አይቀርም፣ ቅድሚያ የምናገኝበት፣ ከፊት የምንሰለፍበት፣ ጤናማ የሆነ ጥሩ ጥሩ ነገር የምንሰማበት ዓመት እንዲሆን ነው ምኞቴ። በቲቪ ይታያል አይደል? ይሄ ነገር እየታየው ነው፣ ውስጥ ይታያል በየቤቱ። ማነሽ ፋጡማ፣ እስቲ ከሰሉን አቀጣጥለሽ ጠብቅኝ፣ እየመጣሁ ነው። አመሰግናለሁ።
እሺ፣ አሁን በአዲሱ ዓመትስ ምንድን ነው የምትመኘው?
እኔ ቀጣይ ዓመት የምፈልገው ነገር የምመኘው ነገር ማለት ነው፣ ግን አባቴ አትናገርም። እሺ፣ የምመኘው ነገር ትምህርት ቤት ቢዘጋ ደስ ይለኛል። እንደ አሁኑ ዓመት ቁጭ ብንል።
በዚህ ዓመት እንግዲህ ብዙ ነገር አሳልፏል። አሁን ደግሞ አዲስ ዓመት ይዘናል። ከእሱ ጋር ተያይዞ የምትመኘው ምኞት ምንድን ነው?
እንዳልኩ ሰው አይገዛም መጽሐፍ አያነብም፣ ሰው አያነብም። እና ቀጣይ ዓመት ላይ ሰው እንዲያነብ፣ ደራሲዎችም ደግሞ እስካሁን ድረስ መጽሐፍ የሚያሳትሙት ነጋዴዎች ናቸው። ገባ ውስጥ ስትገባ ምንም የለም፣ ግን የሚሸጡት ግን እኛ ላይ አሁን ሸክም ሆኖብናል። የምንሸጠው ተቸግረናል በእውነቱ። ስለዚህ ደራሲዎች በደንብ ጥሩ ጥሩ መጽሐፍ ያውጡ፣ እንደገና ደግሞ አንባቢዎችም ያንብቡ፣ ከኔም ይግዙኝ እና አሁን አንተ ይሄን ብትገዛኝስ?
ወደ ቀጣዩ ዜና እናልፋለን። ኧረ የሶስተኛው ዜና ነው የታለ አንዱ? አዲሱን ዓመት ምክንያት በማድረግ ገበያ ላይ የዋሉት የእርድ እንስሳት ክትባት መውሰዳቸውን የቀንድ ከብት ሚኒስቴር ገለጸ። በዚህ ጉዳይ ላይ ማብራሪያ ሊሰጡን የቀንድ ከብት ሚኒስቴር ዳይሬክቶሬት ዳይሬክተር እዚህ ስቱዲዮ ተገኝተዋል። ዶክተር እንኳን ደህና መጡ።
አመሰግናለሁ። አመሰግናለሁ።
ገበያ ላይ የዋሉት የቀንድ ከብቶች ክትባት ወስደዋል የሚል ነገር አለ። በሱ ላይ ማብራሪያ ቢሰጡ ነው።
ተከትበዋል። በእርግጥ ባለፉት 2 ዓመታት ስንቸገርበት የነበረው ነገር ቢኖር ይሄ ነው። ያልተከተቡ እርድ እንስሳትን እየገዙ ብዙዎች በሳኒታይዘር እያቁላሉ ነው ሲሰሩ የነበረው እና ሳኒታይዘር እና አልኮል ብዙዎቹ እየተጠቀሙ ነበረ። ይሄ ደግሞ ለሕዝባችን ከፍተኛ ችግር ነው ሲሆን የተስተዋለው። በተለይ የሕዝባችንን የአፍ ጠረን በመቀየር እንዲሁም ደግሞ አጉል አጉል ነገሮችን እንዲናገሩ በመገፋፋት ይሄ ከፍተኛ ተጽዕኖ አድርጓል። ይሄ ከምንድን ነው የመነጨው? የቀንድ ከብቶች ባለመከተባቸው ነው። ስለዚህ ይህን ችግር ለመቅረፍ የእኛ ቢሮም የቀንድ ከብት ሚኒስቴርም እንግዲህ በዚህ ዓመት ልዩ እቅድ ነድፎ ወደ ስራ ገብቷል። እስካሁን በተደረገው ስራም ወደ 6000 የሚሆኑ አህዮች እንዲሁም ደግሞ 30,000 የበጎች እና ፍየሎች እንዲሁም ጥጃዎችም ሳይቀሩ ከእናቶቸው ሆድ እንደወጡ ወዲያው እየተወጉ ወደ ክትባቱ ገብተዋል ማለት ነው። ስለዚህ አሁን ግን በተለይ አንዳንድ እልህኛ በጎችና ፍየሎች በክትባት ወቅት እያመለጡ ባስ እየተሳፈሩ ሄደው አምልጠውናል። እነሱን ደግሞ እንግዲህ ምናልባት ያልተከተቡ በጎች ያጋጠሟችሁ እንደሆን ባሉን የስልክ መስመሮች እየደወሉ ጥቆማ ቢያደርጉ የተለመደ ጥንቃቄ እንዲያደርግም በዚሁ አጋጣሚ መግለጽ እወዳለሁ። ያመለጡ በጎች እኛን አይወክሉንም። እኛ ሁሉንም ለመከተብ እኔ ስከተብ እዚህ ጋር ተረግጫለሁ። እየተረገጥኩ ነው የከተብኩት። ብዙ ሰዎችም እንደዚሁ ተረግጠው ፊኛቸው የፈነዱ ሰዎች አሉ። እንግዲህ ያው ያመለጡንን ግን ምንም ማድረግ አንችልም። እነሱን ካገኙ እንዳይመገቡ፣ ከተመገቡም ደግሞ እንደ አዋዜ አልኮል እየተጠቀሙ በአልኮል እያደረጉ ቢበሉ እንመክራለን ለማለት እንወዳለን።
አዲሱን ዓመት አስመልክተው መልእክት ቢያስተላልፉልን በዚሁ አጋጣሚ።
አዎ፣ የማስተላልፈው መልእክት እንግዲህ ያመለጡ በጎችና ፍየሎችን በመጠቆም በስልክ መስመሮቻችን በመጠቆም የተለመደ ትብብሩን እንዲያደርግ የኢትዮጵያ ሕዝብን እንጠይቃለን። ከዛ ውጪ በየአካባቢያችን የምናያቸውን ጸጉረ ልውጥ ፍየሎችና በጎችን ካስተዋሉ ወዲያው በስልክ መስመሮቻችን ላይ ደውለው እንዲጠቁሙን ከወዲሁ ማሳሰብ እንወዳለን። ለነዚህም ለሚጠቁሙ ሰዎችም ከወዲሁ ሽልማቶችን አዘጋጅተናል። ያልተከተቡ ሰዎች ከሆኑ ክትባት በነፃ እናደርጋለን። የተከተቡ ከሆኑ ደግሞ ነፃ ጭንቅላትና ነፃ ጨጓራ እንዲሁም አንጀት እና ቆዳ በነፃ የምንሰጥ መሆኑን ከወዲሁ መግለጽ እንወዳለን እና ይህንን ነው ማስተላለፍ የምፈልገው።
በጣም እናመሰግናለን። እዚህ ስቱዲዮ ድረስ መጥተው በቀንድ ከብት ዙሪያ ያሉትን እውቀት ስላካፈሉን አመሰግናለን። ተመልካቾቻችን አሁን የስፖርት ዜና የምንሰማበት ሰዓት ላይ እንገኛለን። የስፖርት ዜናዎችን ሊያሰማን ባልደረባችን እዚህ ስቱዲዮ ተገኝቷል። ወደ ስፖርት ዜና እናልፋለን። ይቅርታ። የሰዓቱን የስፖርት ዜናዎች እናሰማለን። ከዜናዎቹ ጋር ፈይሰል አሚን ነኝ። ከዚህ ቀደም ጎዳና በመዝጋት ሲደረጉ የነበሩ የጎዳና ላይ እንቅስቃሴዎች በአዲሱ ዓመት ቤት በመዝጋት ሊደረጉ መሆኑን ተገለጸ። እንቅስቃሴው ቤት በመዝጋት እንዲደረግ የተወሰነው ጎዳና ላይ ለመስራት ቤታቸውን ዘግተው መምጣታቸውን ያጠኑ ሌቦች በተደጋጋሚ ዘረፋ መፈጸማቸውን ተከትሎ ነው ሲል አስተባባሪው ኮሚቴ ገልጿል። አዲሱ ዓመትን ምክንያት በማድረግ ለአንድ ሳምንት የሚቆይ የእግር ኳስ የወዳጅነት ጨዋታዎች ሊደረጉ ነው። ጨዋታው የሚደረገው በፖሊሶችና ሌቦች፣ በዶክተሮችና ወጌሾች፣ በኡስታዞችና ሙንሺዶች እንዲሁም በራይድና በላዳ ሹፌሮች መካከል መሆኑን ለተፈጠረው የቴክኒክ ብልሽት ይቅርታ እየጠየቅን ከ3 ሰከንድ በኋላ ለሚፈጠረውም ሌላ የቴክኒክ ስህተት ከወዲሁ ይቅርታ እንጠይቃለን። እግር ኳስን ቤታቸው ማየት ለሚወዱ ተመልካች ቀድመን ይቅርታ ስለጠየቅን ድጋሚ ይቅርታ አንጠይቅም። ወደ ዜናው እናልፋለን። እግር ኳስን ቤታቸውን ማየት ለሚወዱ ተመልካቾች ሙሉ ዓመቱን ምንም ሳያቋርጡ ይከታተሉ ዘንድ መብራትን እንደማይጠፋ የመብራት ኃይል የቀድሞ የቦርድ አባል አሳወቁ።
ስልክ አብራ ዜና ላይ አይጠፋም እያልክ ነበር እንዴ?
አረ ዜና ነው ይሄ። በቃ የጻፉትን ያነበብኩት እኔ። እንዴ አይጠፋም ማለት አይጠፋም አይደለም። በቃ እሺ፣ ወይ ጄኔሬተር ነገር። እናመሰግናለን ለስፖርት ዘገባዎች። አሁን ደግሞ የአየር ትንበያ ሰዓት ነው። የሰሞኑን የአየር ትንበያ ሊዘግብልን ባልደረባችን እዚህ ስቱዲዮ ተገኝቷል።
አመሰግናለሁ። አሁን የአየር ትንበያ ሰዓታችን ላይ እንገኛለን። ከአየር ትንበያ ዘገባዎቹ ጋር ፈይሰል አሚን ነኝ። ከህንድ ውቅያኖስ እንዲሁም ከአትላንቲክ ውቅያኖስ የሚነፍሰው እርጥብ አዘል ንፋስ በፍጹም ወደ ኢትዮጵያ እንደማይገባ ተገለጸ። በዚህ ዓመት በፍጹም በኢትዮጵያ ውስጥ እንደማይዘንብ ተነግሯል። በተለይ በአዲስ አበባ፣ በመሀል ከተማ አዲስ አበባ፣ በደንቢዶሎ እንዲሁም በአጠቃላይ በመላ ኢትዮጵያ በፍጹም አይዘንብም ተብሏል። በኛው ነች። የአየር ትንበያ ሰዓታችን አብቅቷል። ስለተከታተላችሁ እናመሰግናለን።
እናመሰግናለን ለአየር ትንበያ ዘገባው። በመጨረሻም በወረዳ 62 ማረሚያ ቤት የሚገኙ ታራሚዎች የማንኪያ እጥረት እንደገጠማቸው አቤቱታቸውን ገልጸዋል። በእስራኤል ማንኪያ በመጠቀም ያመለጡ እስረኞችን የተቃወሙት ታራሚዎቹ ማንኪያውን ለቂንጬ መመገቢያነት ብቻ እንደሚፈልጉት ምለው ተናግረዋል። ዜናው አበቃ።